ና ዳስሰኝ፣ ና ንካኝ፣ ጌታዬ እጅ ነው አቅም የሚሆነኝ። ና ዳስሰኝ፣ ና ንካኝ፣ ጌታዬ እጅ ነው ጉልበት የሚሆነኝ። እጅ ነው፣ እጅ ነው የዘመመን የሚደግፈው። እጅ ነው፣ እጅ ነው ህመሜን የሚፈውሰው። እጅ ነው ጌታ፣ እጅ ነው የዘመመን የሚደግፈው። እጅ ነው ጌታ፣ እጅ ነው ህመሜን የሚፈውስ።
በየትኛውም ዘመን ድፍረት የሚሆናችሁ ሰዎች አይሁኑ፣ ወይ የኔ የምትሉት ነገር አቅም አይሁናችሁ። በየትኛውም ዘመን፣ በየትኛውም season የአንድ ክርስቲያን ትልቁ አቅሙ የእግዚአብሔር መገኘቱ ነው። ጎናችሁ ያለውን ሰው እቅፍ አድርጉልኝና ምንም ነገር ባይታይ እግዚአብሔር ካንተ ጋር ነው በሉት። ምንም ነገር ባይሰማ እግዚአብሔር ካንተ ጋር ነው በሉልኝ። ኢየሱስ ጌታ ነው። ምንጊዜ ማለዳ ስነሳ ለመቀጠል፣ ቀኑን ለመኖር አቅም የሚሆነኝ በዙሪያ ያለው ነገር አይደለም። እርሱ ከሸተተኝ ሁሉም ነገር እንደሚቀየር አውቃለሁ። እስኪ አሜን የሚል ሰው አለ? አንድን ሰው እኮ ልባርከው ነው። በገንዘብ ሳይሆን በማይቀየረው፣ ምድረ በዳ ላይ አቅራቦትን በሚያመጣው፣ ከእባብና ከጊንጥ በሚጠብቀው በእግዚአብሔር ሕልውና አሁን ባርካችኋለሁ። በኢየሱስ ስም ባርካችኋለሁ። ስሙኝ፣ ሰው ለመሆን ሰው አትሰብስቡ። ትልቅም ለመሆን ትልቅን ነገር አትመኝ። ከሚታየው ነገር የማይታየው የእግዚአብሔር መገኘት እርሱ ይበቃችኋል። ኢየሱስ ለዘላለም ጌታ ነው። አንዳንዶቻችሁ አልተነገራችሁም። የተነገራችሁ ጎደሎ እንደሆናችሁ ነው። የተነገራችሁ ምንም እንደሌላችሁ ነው። ነገር ግን የእናንተን አይደለም የትውልድን ታሪክ የሚቀይር ነገር እጃችሁ ላይ አለ። የእግዚአብሔር ሕልውና አይዳሰስም። በሚታየው በስሜት ሕዋሳቶቻችሁ አትነኩትም። ነገር ግን ጎዳናችሁን ሲያቀና ይታወቃችኋል። እግዚአብሔር ከእናንተ ጋር ለመሆኑ ማረጋገጫ ቁሳቁስ አይደለም፣ ቅራቅንቦ አይደለም። እግዚአብሔር ከአንተ ጋር ለመሆኑ ማረጋገጫ መቀጠል ነው። የአንድ ክርስቲያን ትልቅ ሀብት የእግዚአብሔር መኖር፣ ትልቅ ሀብት የሚቆጠርላቸው እሱ ካለ ሁሉም ነገር አለ። ጌታ የተባረከ ይሁን። እግዚአብሔር ከእሱ ጋር የሆነ ሰው ማለት የተፈወሰ ሰው ነው ማለት አይደለም። ችግሩ እያለ መቀጠል። አሜን ነው። አዎ፣ ሁልጊዜ ነው የምነግራችሁ። ይሄን የምነግራችሁ ደግሞ በ reason ነው። ለእኔ ተአምራት ዮናስ ካሳ ውስጥ መተፋቱ አይደለም። ለእኔ ተአምራት በላተኛው አሳ ነባሪ ውስጥ ዮናስ መኖሩ ነው። በችግር ውስጥ መኖር ነው ተአምራቱ። ጌታ ለዘላለም የተባረከ ይሁን። ሃሌሉያ። ጎናችሁ ያለውን ሰው እግዚአብሔር ከኔና ከአንተ ጋር አለ በሉት። አባቶች አሉ፣ ታሪካችን ተቀየረ፣ ጫማችን ተቀየረ፣ ዱባ በላን፣ ዳቦ በላን አይደለም ያሉት። እግዚአብሔር ከእኛ ጋር ባይሆን ኑሮ መንጋቱ በራሱ ተአምራት። ኢየሱስ ለዘላለም ስሙ የተባረከ ይሁን። የደቀ መዝሙር ሚስጥርን መግለጥ፣ የደቀ መዝሙር ሚስጥርን መግለጥ። እግዚአብሔር ዛሬ ተናግሮኛል። በእውነት ነው የምነግራችሁ። ከዚህ በኋላ ያለው ዘመናችሁ በክርስቶስ መዓዛና ጠረን ነው የምትጨርሱት። አሜን ነው። እስኪ አሜን። ከዚህ በላይ ይህንን የምትመኙ ሰዎች ከወርቅ፣ ከብር፣ ከ diamond እልፍ ያለውን የክርስቶስ መልክ በእናንተ ላይ ተገልጦ ትውልድ በእናንተ ሲፈወስ ማየት የምትፈልጉ ሰዎች እግዚአብሔር ዛሬ እንደዚህ አደርጋለሁ ብሎኛል። ዛሬ ቃሉ ሲመጣ የሚነካችሁ ቅባት ወደ ገንዘብ፣ ወደሆነ እውቀት፣ ወደሆነ ሃይማኖት፣ ወደሆነ ዝና ሳይሆን
የልጁ መልክ በእናንተ ላይ እንዲታይ ያደርጋል።
ደቀ መዝሙር ትልቅ መለኮታዊ ምስጢር ነው። ደቀ መዝሙር ማለት መዝሙረ ኢየሱስ ማለት ነው። ደቀ መዝሙር ማለት ክርስቶስን እንዲሁ በግልጽ የሚያሳይ ማለት ነው። ደቀ መዝሙር ትምህርት አይደለም፣ ያዙልኝ፣ ማንነት ነው። ጉድ ነው የሚሆነው ዛሬ። እውነተኛ የሆነ መንፈሳዊ ለውጥ እግዚአብሔር አደርጋለሁ ብሎኛል። ጎናችሁ ያለውን ሰው ደቀ መዝሙር ተምረህ የምትጨርሰው ትምህርት ሳይሆን ኑረህ የማትጨርሰው የክርስቶስ ሕይወት ነው በሉልኝ። ብዙ ሰዎች የደቀ መዝሙር ትምህርት ተምረዋል፣ የደቀ መዝሙር ሕይወትን አይኖሩም። ደቀ መዝሙርነት ተምራችሁ የምትጨርሱት ስድስት chapter አይደለም፣ ኑራችሁ የማትጨርሱት የእግዚአብሔር ሕይወት እንጂ። መዝሙር 23ን ጠቅሳችሁ ስታስተምሩና እናንተ መዝሙር 23 ስትሆኑ ልዩነት አለው። ማለት በደቀ መዝሙር ትምህርትና በደቀ መዝሙር መካከል የዚህ አይነት ልዩነት። ደቀ መዝሙር ማለት መዝሙር 23ን እየጠቀሰ የሚያስተምር ወይ የሚማር ሳይሆን ራሱ መዝሙር 23 ነው። ኢየሱስን ካገኛችሁ በኋላ መጽሐፍ ቅዱስ ትፈልጋላችሁ እንዴ? ኢየሱስን ካገኛችሁ በኋላ ኢሳይያስ 53 ምን ያደርግላችኋል? ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ ውስጥ አደረ። እመኑኝ፣ ያን ትንቢት ተሸክመኸው አትዞርም።
ሥጋ አልብሰኸው ብዙዎች ይፈወሱበታል።
ደቀ መዝሙር ማለት ቃልና ሥጋ የሆነው ክርስቶስን ተሸክሞ የሚዞር ማለት ነው። የአንድ አማኝ የመጨረሻው ግብ ደቀ መዝሙር መሆን። የአንድ ዳግም የተወለደ ክርስቲያን የመጨረሻው በእግዚአብሔር መንግሥት የሚሆነው ምንድን ነው ካላችሁኝ፣ ሀብታም ሳይሆን ደቀ መዝሙር። ስለዚህ ደቀ መዝሙር በሆነ ፓስተር፣ በሆነ ወንጌላዊ፣ በሆነ ነቢይ ተምረህ የምትጨርሰው መጽሐፍ አይደለም። ኑረህ የማትጨርሰው፣ ኑረህ ተርከህ የማያልቀው የክርስቶስ ኢየሱስ ሕይወት ነው። ደቀ መዝሙርነት የምትማረው ሳይሆን የምትሆነው ነው።
እንግዲህ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም
እያጠመቃችኋቸው፣ እኔ የነገርኳችሁን እየነገራችኋቸው ደቀ መዝሙሬ አስተምሯቸው ሳይሆን አድርጓቸው። ደቀ መዝሙር ትምህርት አይደለም። ከሱ እልፍ የሚል አስተሳሰብ ዛሬ ያዙ። የምትሆኑት ነገር ነው። የክርስቶስ ኢየሱስ ባህሪ ያለው man of God ኦች ውስጥ ሳይሆን የክርስቶስ ኢየሱስ ባህሪ ያለው ደቀ መዛሙርት ውስጥ ነው። ይህች ምድር በክርስቶስ መልክ የምታንቀጠቅጧት ኃያላኖች አላችሁ። የኢየሱስ መልክ የሚገኘው ያሳደገህ መንፈሳዊ አባት የሰጠ ሹመት ውስጥ አይደለም። የኢየሱስ መልክ ያለው ደቀ መዝሙር ውስጥ፣ ጸጋም ውስጥ ቅባትም ውስጥ የኢየሱስ መልክ የለም። ትንቢትም ውስጥ የትኛውም አይነት እጅ አፍ ላይ የሚያስጭን ጸጋ ውስጥ የልጁ መልክ የለም። የልጁ መልክ ያለው ደቀ መዝሙር ውስጥ። ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው፣ እኔ ያስተማርኳችሁን እያስተማራችኋቸው ደቀ መዝሙሬ፣ መዝሙረ ኢየሱስ አድርጓቸው። ሲነኩ የክርስቶስ ጣዕም የሚወጣቸው ማለት፣ ሲነኩ ክርስቶስን የሚሸቱ ማለት ነው። ሂዱ አሕዛብን። ከቤተ ክርስቲያን ላይ ድርቀት የሚጠፋው ምእመን ሲበዛ ሳይሆን ደቀ መዝሙር ሲበዛ ነው። የክርስቶስ ኢየሱስ ራእይ አንድን ሰው ካገኘው በኋላ apostle ማድረግ አይደለም፣ ሀብታም ማድረግ አይደለም፣ የሆነ ንጉሥ ማድረግ አይደለም፣ famous ማድረግ አይደለም፣ ደቀ መዝሙር ማድረግ ነው። ደቀ መዝሙር የክርስቶስ ኢየሱስ ባህሪ የሚገኝበት secret ነው፣ ሚስጥር ነው፣ ትምህርት አይደለም። የሆነ 6 ወር የምትወስዱት ኮርስ አይደለም። ጌታ ለዘላለም የተባረከ ይሁን። ስለዚህ ደቀ መዝሙርነትን ስታስቡ የመማር ጉዳይ ሳይሆን የመሆን ጉዳይ ነው። እና ብዙ ሰዎች ደቀ መዝሙርም ጨርሻለሁ፣ እንዳውም ሁለት church፣ ለምን 12 church አጨርሰው? የመንፈስ ቅዱስን ደግሞ አጀንዳ ምድራችን ላይ ብትጠይቁት ደቀ መዝሙር ነው የራበው። በክርስቲያንና በደቀ መዝሙር መካከል የሰማይና የምድር ያህል ልዩነት አለ። ክርስቲያን ነህ ማለት ደቀ መዝሙር ነህ ማለት አይደለም። ምክንያቱም አንድ ሰው ጌታን ከተቀበለ በኋላ ክርስቲያን መሆን ደቀ መዝሙር መሆን ከሆነ መደረግ አይጠበቅበትም። ደቀ መዝሙር የልጁ መልክ ባህሪ የኤሎሂም ተፈጥሮ መገለጫ ነው። ደቀ መዝሙርነት የእውነትን ሕይወት መግለጥ ነው። ደቀ መዝሙርነት ተንትኖ አፍ አስከፍቶ ማስተማር አይደለም። ደቀ መዝሙርነት የእውነትን ሕይወት መግለጥ ነው። መግለጥ ነው። ሕይወቱን መግለጥ ነው። ሕይወቱን ማሳየት ነው። ያንን እውቀት ወደ ስጋ መቀየር ነው። ደቀ መዝሙርነት አይምሮ ማሳበጥ አይደለም። በእውቀት መጠረዝ አይደለም። ደቀ መዝሙርነት መንፈስን ማሳደግ ነው። በውስጣችሁ ያለውን የእግዚአብሔርን ተፈጥሮ ማሳደግ ነው። መጽሐፍ ቅዱስን የተሻለ ከሚጠቅሱ ክርስቲያኖች መጽሐፍ ቅዱስን ትንሽ የሚኖሩ ክርስቲያኖች ትልቅ ናቸው። ደቀ መዝሙር ማንም አያነቃቃውም፣ ምድረ በዳውን ግን ያነቃቃል። ደቀ መዝሙር ማንም ምን አይለውም፣ አይቀሰቅሰውም። ነገር ግን የተኛው ምን ያደርጋል? ይቀሰቅሳል። ሙላኝ ተቆጣጠረኝ የ2 ሰዓት ፕሮግራም አጀንዳ አይደለም። ደቀ መዝሙር ማለት የሚሞላ ሳይሆን የተሞላ ግን የሚሞላ ነው። በሰው በሰው የሚቀቡ ሰዎች ደቀ መዝሙር አይደሉም። ደቀ መዝሙር ማንም ማንም ሳይቀባው ማንንም ይቀባል። የመጨረሻው የመንግስተ ሰማያት ቅባት ደቀ መዝሙርነት ነው። ደቀ መዝሙር ለሰማይ አጀንዳ በጣም ቅርብ፣ የመጨረሻ ቅርብ፣ የኢየሱስ ቅርብ። ደቀ መዝሙር ኢየሱስን እንደሚቀርበው መላእክቶች አይቀርቡትም። ደቀ መዝሙር ማለት ለዚች ዓለም የቅርብ ሩቅ፣ ለማይታየው ዓለም ደግሞ የሩቅ ቅርብ ማለት ነው። ከላይ እግዚአብሔር ያለውን ፕሮግራም ወደ ምድር ሲያመጣ የሚሰጠው ለአገልጋይ እንዳይመስላችሁ። በፍጹም በፍጹም። ትውልዱ አሁን በአዲስ ኪዳን የብሉይ ኪዳንን ይኖራል። ማደግ የሚፈልገው ወደ prophet ነው፣ ወደ apostle ነው፣ ወደ ፀጉር ማበጠር ነው፣ ወደ mic መያዝ ነው፣ ወደ ትንቢት ነው። መንፈስ ቅዱስ በየጊዜው በየጊዜው ሲያገኛችሁ እናንተን የሚያሳድገው ወደ ደቀ መዝሙርነት ነው። እስቲ ለደቀ መዝሙር ያልታዘዘ ነገር ለዚች ዓለም የመጨረሻው ሩቅ፣ ለመንፈሳዊ ዓለም የመጨረሻው ቅርብ ደቀ መዝሙር ነው። ደቀ መዝሙር እንደ አይን ብሌንም የሚጠበቅ ነው። ደቀ መዝሙር ምእመን አይደለም፣ የሰንበቴ ክርስቲያን አይደለም። ውሎና ዳሩ ከጌታ ጋር ነው። የሰማይ ምስጢራቶች ሲገለጡ መጀመሪያ የሚያየው እሱ ነው። መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስም ያዕቆብን፣ ዮሐንስን እንደዚሁም ደግሞ ጴጥሮስን ይዞ ወደ ተራራ ወጣና ደቀ መዝሙር በጣም ቅርብ ናቸው። ደቀ መዝሙር ባለ ራእይ አይደለም፣ ራእይ ነው ራሱ። መንፈስ ቅዱስ ግን በእናንተ ላይ፣ ይሄ ራሱ መስተካከል አለበት። መንፈስ ቅዱስ መሞላት የ2 ደቂቃ መንገጫገጭ አይደለም። መንፈስ ቅዱስ መሞላት ማለት የየቀን ህይወት ከጌታ ጋር መቃኘት ማለት ነው። ብዙ የምነግራችሁ ነገር አለኝ ግን አለ ገና ሕፃናት ናችሁ፣ ጠንካራ ምግብ መብላት አትችሉም። ገና እንደ ሕፃን ልጅ ወተት መጋት ነው። የደቀ መዝሙር መገለጫዎች፣ የደቀ መዝሙር መገለጫዎች። አሁን ይህንን የእግዚአብሔርን ቃል ስናይ ሕይወታችሁን check አድርጉት። የትኛው ላይ ነው ያለሁት? ኢየሱስ ደቀ መዝሙሬ አድርጓቸው የተባሉ ሰዎች የራሳቸው የሆነ መገለጫ አላቸው። ሰው ነኝ ስል እማሟላው ነገር ስላለኝ ነው። የሰውን ማንነት ሳሟላ ብቻ ነው ሰው ነኝ የምል። በጣም ነው የገረመኝ ለእኔ ለራሴ። አንዳንዱን እዚህ ቤት እኔ ላስተምር ፈልጌ አይደለም ማስተምራችሁ፣ እስከሚገርመኝ ድረስ ለእኔ ደቀ መዝሙር ላይ አንዲትም ሸራፋ ጸጋ እንደማታጡ ታውቃላችሁ። በሁሉም ላይ ታላቅ ጸጋ፣ በስንቱ ላይ? በአገልጋዩ ላይ ብቻ አይደለም፣ በሁሉም ላይ ታላቅ፣ በነ man of God ላይ ጠብ ጠብ አይደለም። ለካ ያ እሳት የተነሳው በሁሉም። እስጢፋኖስ የሚባል በጣም ገና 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 ያልበሰለ ምእመን ግን ደቀ መዝሙር ነው። በዕድሜ ስታዩት ገና፣ ግን ወደ ክርስቶስ ኢየሱስ ባህሪ አድጓል። እስጢፋኖስም ጸጋንና እውነትን ተሞልቶ ይላል። Apostle የሚል ማዕረግ የለውም። ፓስተር አልተባለም። ጸጋን ኃይልን ሐዋርያት 8:6 ላይ ተሞልቶ በሕዝቡ መካከል ድንቅንና ተአምራትን ያደርግ። እጅ ላይ ኃይል አለ፣ እጅ ላይ መንፈስ አለ። ምስኪኑን ከአቧራ ላይ የሚያነሳ ቅባት እጅ ላይ አለ፣ አንተ እጅ ላይ። ሐዋርያት ሥራም በሙሉ ስታዩት በደቀ መዝሙር መጡ ይባላል። ከተማይቱን የመጀመሪያው የደቀ መዝሙር መገለጫ ወይም የደቀ መዝሙር ባህሪ በሉልኝና ሁሉን ትቶ መከተል፣ ሁሉን ትቶ መከተል። የሚከተላችሁ ነገር ከሌለ የምትከተሉት ነገር ስለሌለ ነው።
ማቴዎስ 6:36 ላይ በመጀመሪያ ጽድቁንና መንግስቱን ፈልጉ።
ቤት የተአምራት ባንክ መሆን አለበት።
እርምጃችሁ ፈውስ መሆን አለበት።
ሰዎች እናንተን አይተው እንባቸው መታበስ አለበት።
በመጀመሪያ
መከተል ማለት እግዚአብሔር በመጀመሪያ ያለውን መጀመሪያ ማድረግ ነው።
መጀመሪያ ያለውን 11ኛ አርገሽው የሚከተላችሁ ድንቅ ተአምር ምልክት ከሌለ የምትከተሉት ነው።
መጀመሪያ መሆናችን።
የ church አባል፣ የአብያተ ክርስቲያን አባል፣ የሆነ ቤተ ክርስቲያን አገልጋይ መሆን
ደቀ መዝሙር መሆን አይደለም። ደቀ መዝሙር መሆን ማለት ሁሉም ነገር ትቶ መከተል ማለት ነው።
መከተላችሁ ማስከተልን ያመጣላችኋል። ትውልድ እንዲከተላችሁ፣ ብርና ወርቅ እንዲከተላችሁ
የሆነ ጸሎት ቤት 40 ቀን መመሸግ አይደለም። ኢየሱስን መከተል።
ጌታን የሚከተሉ ክርስቲያኖች
ሁሉም ነገር ይከተላቸዋል። ተከተለኝ ብለው ሳይሆን ተፈጥሯቸው ነው።
ኢየሱስ ለዘላለም ጌታ ነው። የመጀመሪያው የደቀ መዝሙርነት መስፈርት
ሁሉን ትቶ መከተል ነው። ክርስትናን ከመተው የጀመሩና ክርስትናን ከመቀበል የጀመሩ ፍጻሜያቸው አንድ አይነት አይደለም።
በፍጹም። ኢየሱስ የምንናፍቃቸውን ደቀ መዝሙር
ከመስጠት አይደለም ያስጀመራቸው፣ ከማስጣል ነው ያስጀመራቸው። ዛሬ ለአንድ ሰው ልጸልይለት ነው።
የኢየሱስ ክርስቶስ ሕይወት በሕይወታችሁ እንዳይገለጥ ያደረገ ያልተዋችሁት ነገር በሙሉ ዛሬ ከእናንተ ላይ የሚለይ መላእክት ጣልቃ ሲገባ እኔ አይቻለሁ።
ያልተቀበላችሁት ካለ ያልጣላችሁ ስላለ ነው። ኢየሱስ ለዘላለም ጌታ ነው።
ክብር ለኢየሱስ ይሁን። ሃሌሉያ።
ይህንን ስሙ። በጣም በእናንተ የሚፈወስ ትውልድ ስላለ ነው። ክርስትና ሁሉን ለመቀበል ጌታ መከተል አይደለም፣ አይደለም።
ክርስትና
ሁሉን ነገር ለመቀበል ጌታን መከተል ሳይሆን ክርስትና ሁሉን ነገር ትቶ ኢየሱስን መከተል። ብዙ ሰዎች በእግዚአብሔር መንግሥት የማይጸኑበት ትልቁ secret ና መኪና ይገዛልሃል ስለ መኪና ካልገዛልህ የት ትሄዳታለህ? የት ልትሄድ ነው? ደግሞ ልንገራችሁ፣ እስከ ሕይወታችሁ ፍጻሜ ድረስ ሁልጊዜ አይደለ የምናገረው፣ መኪና የማገዙ ሰዎች አላ።
እውነት እውነቴን ነው የምነግራችሁ። መኪና የማገዙ ሰዎች አላችሁ፣
ግን ብዙ company የሚያስከፍት ደግሞ ቅባት አለባችሁ።
እስኪ በደንብ አሜን።
ኤልሳ ቤት የለውም፣ ቤት የሚያሰጥ ግን ቅባት አለ። ተለምኖ ሲያልፍ ሸተታት። ልጅ አፉ ላይ ያለ ሰው ሲያልፍ የኔ አገልግሎት አለኝ ወይ ሰዎች እኔ እንዲቀበሉኝ ያደርጋል ወይ እንዲጣሉኝ ያደርጋል። ለብ ያለ ግን አያደርግም።
አራቱም ወንጌል ላይ ተመልከቱ። ኢየሱስ
ወይ ትፈወሳላችሁ ወይ ደግሞ ጥላቱ ነው የምትሆኑት።
አሁን የመጣ ቴክኖሎጂ አለ የአገልግሎት። አስራትህ ወይስ ነፍስህ? አንዳንዶቹ ልንገርህ፣ አስራትህ ከ church እንዳይሄድባቸው ነው። አንተን አይደለም የሚፈልጉት። አንተን የሚፈልግህማ እውነቱን ይነግርሃል።
ጳውሎስ አላቸው እኔ የሰበኩላችሁ ወንጌል
ከሰዎች የተማርኩት ሰው ሰራሽ
አይደለም። ሰው ሰራሽ ወንጌል አለ፣ ምርጥ ነው። በቃ እያባበለህ እያባበለህ ቁጭ ያደርጋል። ገላትያን 1:5 ላይ አንብቡት። እኔ የሰበኩላችሁ ወንጌል ለካ ሰው ሰራሽ ወንጌል አለ። በሰው ሰራሽ ወንጌል ሰው ትሆናለህ። ሰው ሰራሽ ወንጌል ማለት ጣፋጭ ነች። መኪና ባይገዛልስ? ጀግናውን ጴጥሮስን ተመልከታ። ጌታ ሆይ አለው፣ እኛ ስንቱን
ስንቱን ነገር ሁሉን ትተን ምን አረግን?
እና ታዲያ አንተ መኪና አለ ሳይሆን ያለው የህይወት ቃል አለ። መንግስተ ሰማያት ተከትሏችሁ የሚሄደው መኪናችሁ ሳይሆን ህይወታችሁ ነው። ተመልከቱ፣
ጴጥሮስን የዘብዴዎስ ልጆች ሁለቱን
ከኋላ ተከተሉኝ አላቸው። መጽሐፍ ቅዱስ ሲናገር መረባቸውን ትተው ነው፣ እየሳቡት አይደለም የመጡ። ለማንኛውም ባያዋጣ ብለው እየገተቱ አይደለም። ተሳቢህን መቁረጥ አለብህ። በቃ የጉቦ አገልግሎት የጉቦ አይዞ ምናምን ምናምን። እኔ ስለተነበይኩ አይደለም ቤት ኢየሱስ የሚመጣው።
አንቺን እምባሽን የሚያብሰው እምባሽን ያብሳል
የሚል ትንቢት ስለመጣ አይደለም። እምባሽን ማበስ ግዴታው ነው።
ሉቃስ
ምዕራፍ 14 ቁጥር 24 ላይ በእግዚአብሔር ስም ልባርካችሁ፣ ልመርቃችሁ። ከዚህ በኋላ ስለ ክርስቶስ ሁሉን ነገር ትንቁታላችሁ። ሁሉን ነገር መተው ትጀምራላችሁ። እውነት ዛሬ የእውነት ነው የምባርካችሁ።
በእግዚአብሔር ስም እኔ እመርቃችኋለሁ። የትኛውም ወደኋላ የሚጎትታችሁን ነገር እምቢ ብላችሁ ኢየሱስን መከተል የምትጀምሩበት ታላቅ የመንፈስ ቅዱስ እሳት ይገባባችኋል።
ጎናችሁ ያለውን ሰው የኔ ብርቄ ኢየሱስ ነው በሉት።
የኔ ጉጉት ኢየሱስ ነው በሉት። ምንም የሚናፍቀኝ ሌላ የለም በሉት።
አለቀ። ኢየሱስን አግኝታችሁ የኋላችሁን ያልረሳችሁ ማንን አግኝታችሁ ትረሳላችሁ? በፍጹም። ኢየሱስ አራት ወንጌል ላይ በዛ አቋም የሚናገረው ግትር ሆኖ አይደለም፣ ስለሚወዳቸው ነው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ዘወር ብሎ እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር
አባትና እናቱን፣ ሚስቱን፣ ልጆቹን፣ ወንድሞቹን ሳይቀር
ቀጥል።
የራሱን ሕይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም።
ያው ይቺ የፓስተር ቃልአብ ስብከት አይደለችም። የኔ አንበሳ። አይገርምም? ጌታ ኢየሱስ ክርስቶስ ማንም ሰው እኔን ሊከተል ቢወድ አንደኛ እናቱን፣ አባቱን፣ ሚስቱን፣ ልጆቹን፣ የራሱን ሕይወት እንኳን ሳይቀር ባይጠላ፣ ቆይ አብራረዋለሁ። እንትን ስደት ሂዱ እያለ አይደለም። ቀጥል።
ማንም
ማንም መስቀሉን ተሸክሞ በኋላዬ የማይመጣ
የማይመጣ ደቀ መዝሙሬ ሊሆን አይችልም።
አይችልም። ክርስቲያን መሆን ይችላል፣ ደቀ መዝሙሬ ግን መሆን አይችልም። እሺ።
ከእናንተ ግንብ ሊሰራ የሚወድ
ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃውን
ያለው እንደሆነ አስቀድሞ ተጠቅሞ ከሰራው የማይቆርጥ ማን ነው?
ይህንን በደንብ ስሙ። ተባረክ ሊሉ። ሁሉን ትቶ መከተል ማለት ቤተሰብ፣ ልጆች፣ እናት፣ እህትን መርሳት ማለት ሳይሆን ሁሉን ትቶ መከተል ማለት ከሚስትህ፣ ከልጆችህ፣ ከገንዘብህ፣ ከራስህ ሕይወት በላይ ኢየሱስን ማላቅ ማለት ነው። ይሄ ስሙኝ። 2008 አስታውሳለሁ። እግዚአብሔርን አልኩት፣ በሕይወት ዘመናችሁ ስለመወዳችሁ እውነቱን ልንገራችሁ፣ ለኢየሱስ መልሳችሁ ማሰጡትን ነገር ከኢየሱስ እንዳትቀበሉ። ሁሉን ትቶ መከተል ማለት ልጆችን በራብ መቅጣት አይደለም፣ ሚስትን ማባረር አይደለም፣ ቤተሰብን reject ማድረግ አይደለም። ግን እቤት ውስጥ በእናንተ ዘመን ከኢየሱስ በላይ ማንም አንደኛ ሲብራራ ስጦታው ከሰጪው እንዳይበልጥባችሁ። እግዚአብሔር እስራኤል ሆይ ስማ፣ እግዚአብሔር አምላክ አንድ ነው፣ እርሱም ብቻ በፍጹም ልብ ፍጹም ኢየሱስ ቤት ፍጹም ይሁን። ሌላው ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ይሁን። በፍጹም ሐሳብ በፍጹም ኃይል ውደደው። አብርሃም ይስሐቅን አምጣ አለው። አንተ ብለህ ነው አለው። እሺ። እግዚአብሔርም አለው አብርሃም ሆይ እንደምትወደኝ፣ እንደምትከተለኝ፣ እንደምታምነኝ፣ እንደምትተማመንብኝ አወቅኩ አለው። አታርደውም። እዛው መጽሐፍ ቅዱስ ላይ ይህንን ሁሉ ትቶ የሚከተለኝ ሰው አለ። በምድር 100 እጥፍ በዘላለም በሰማይ ደግሞ የዘላለም ምን ሕይወት አምጣ የሚልህ ሊያራቁትህ አይደለም። ኪሳራ የሚል ማዕረግ ሊለጥፍላችሁ አይደለም። ሊያከብራችሁ ነው። ስጡኝ ጊዜያችሁን የሚላችሁ። ሁሉን ትቶ መከተል ማለት ሕይወት ሲሞላም ሲጎልም ፍጹምነትን አለመልቀቅ ማለት። ሁሉን ትቶ መከተል ማለት ሕይወት ሲሞላም ሲጎልም ፍጹምነታችሁን እንዳትለቁ። ኢዮብን ተመልከቱ። እውነተኛ ደቀ መዝሙር ነው። መጽሐፍ ቅዱስ ኢዮብም ፍጹምነቱን አልለቀቀም። ሚስት ሆይ ሰድበው ለምን አትሞትም ስትለው በፍጹም እሱ እኮ እግዚአብሔር ነው። በቂቤ መንገዱ በቂቤ ሲጠረግ ሁሉ ሹማምንትና ሽማግሌዎች ኢዮብ ሰፈር ሲገባ ሁሉም ይቆሙ ነበር። ይሄም ክብር በነበረ ጊዜ ታውቃላችሁ፣ ደቀ መዝሙር ነው። እግዚአብሔር ያከበረበት ክብር ልክ መጽሐፍ ቅዱስ ኢዮብ 1 ላይ በምስራቅ ከሚኖሩ ሰዎች እጅግ ታላቅ ይለዋል። ግን እግዚአብሔርን የሚፈራ ደግሞ ያ ሁሉ ክብር፣ ልጆች፣ ከብት፣ ሀብት፣ ዝና ሙጥጥ ብሎ ሲሄድም ያው ነው።
መጽሐፍ ቅዱስ እግዚአብሔርም ለኢዮብ ሁለት እጥፍ አድርጎ ቀድሞ ከነበረው ይልቅ መለሰለት። ማርቆስ ምዕራፍ 12 ከ41 እስከ 44 ስታዩ አንዲት ድሃ መበለትም ይላል። አያችሁ፣ የመጀመሪያውን መስጠት መፎገር ነው፣ ትርፍ ማለት ነው። ከትርፋ ትርፍ ለእግዚአብሔር ማቅረብ መከተል አይደለም። ምንም የመጨረሻውን ስጡ። ጭብጨባ የመጨረሻውን፣ አምልኮ የመጨረሻውን፣ ምንም ነገር ለእግዚአብሔር ስታደርጉ የመጨረሻውን አድርጉ። ኢየሱስ ስለዛ ሴት ተናገረ። ይችን ድሃ መበለት ተመልከቱ፣ ትዳሯን ደግሞም የመጨረሻዋን ሰጠች። ከዚህ ሁሉ እላችኋለሁ አብልጣ ሰጠች። ምክንያቱም የሌላው ወፍራም ወፍራም ነው፣ ግን የመጀመሪያ ነው። ተመድቦ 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 የተረፈ። እግዚአብሔርን ወይም ሁሉን ትቶ መከተል ማለት አካሄዳችሁን ከእግዚአብሔር ጋር ማድረግ ማለት ነው። ምንም ነገር ስታደርጉ እንደ እግዚአብሔር አድርጉት። መጽሐፍ ቅዱስ ስለ ሄኖክ፣ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ ስለዚህ ደግሞ አልተገኘም። እያንዳንዷን ሰዓት ከእግዚአብሔር ሐሳብ ጋር መራመድ፣ ይሄ ማለት ደግሞ ቃሉን ማድረግ ከ1 ሰዓት እስከ 2 ሰዓት፣ ከ2 ይቻላል። ኢየሱስ ለዘላለም ጌታ ነው። ዕብራውያን 11 ቁጥር 25 ላይ ሲናገር በፈርዖን ቤት ከሚገኝ ብዙ ገንዘብ ይልቅ ከክርስቶስ ሕዝብ ጋር መከራን መቀበል መረጠ። ተወውና ወጣ። እግዚአብሔር መከተል ይሻለኛል አለ። የብዙ ሰዎች የነጻነት ባንዲራ ሆነ ይዘው። ክብር ለኢየሱስ ይሁን። ደስ ያለው ብቻ እጆቹን ከፍ። ኢየሱስ ለዘላለም ጌታ ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። የትኛውም መንፈሳዊ ሕይወታችሁ ላይ የተቀላቀለ እግዚአብሔር ያልዘራው የትኛውም የሃይማኖት የሰዎች ዘር ዛሬ በመንፈስ ቅዱስ አማካኝነት ከእያንዳንዳችሁ ላይ በኢየሱስ ስም ተነቀለ። በጌታ በኢየሱስ ስም ተነቀለ። አራማዲያ ሾኮ ፕራዲያማስ። ለአንድ ደቂቃ ቀኝ እጃችሁን ከፍ አድርጉ ባላችሁበት ቦታ። ለደቀ መዝሙርነት የሚያበቃ የእግዚአብሔር መንፈስ አሁን ያገኛችኋል። ደቀ መዝሙር የሚያደርግ እውነተኛ ታማኝ ታማኝ ደቀ መዝሙር የሚያደርግ ቅባት ወፓራዲያላ ባጃላ ቦራዳላ ባሳታ ኮፕራዲያማስ። ለ7 ደቂቃ ከኔ ጋር ጸልዩ። አሁን ዛሬ የሚጀምራችሁ የእግዚአብሔር መንፈስ አለ። ዛሬ ቅርጽ የሚያስይዛችሁን ቅባት ትቀበላላችሁ። ሮፓራዲያማስ ከጌታ ጋር መነካካት ይሆናል። ከጌታ ጋር መያያዝ ይሆናል። ዛሬ ሎራ ባዲያላባ ቸኬ ፓራዶስ አፓዳማስ።
ሰላም ለእናንተ ይሁን ቅዱሳን፣ እንዲሁም ውድ የኃያላን መቅደስ ቤተ ክርስቲያን ቤተሰቦች፣ ይህ የኃያላን መቅደስ ቤተ ክርስቲያን ነው። ቃሉን የሚያደርግ እርሱ ኃያል ነውና። የኃያላን መቅደስ ቤተ ክርስቲያን ቋሚ የሳምንታዊ ፕሮግራሞቻችን ላይ የሰዓት ማሻሻያዎችን ማድረጋችንን እየገለጽን፣ እናንተም ውድ ቤተሰቦቻችን ሰዓቱን አክብራችሁ በመምጣት ታማኝነታችሁን እንድትገልጹና ጸጋንም እንድትካፈሉ ቤተ ክርስቲያን በፍቅር ትጋብዛችኋለች። የአገልግሎት ሰዓቶች፦ ማክሰኞ ከ4 ሰዓት እስከ 11 ሰዓት የማማከር አገልግሎት፣ ሐሙስ ከረፋዱ 11 ሰዓት ተኩል እስከ ምሽቱ 2 ሰዓት የመንፈስ ቅዱስና የኃይል ጊዜ፣ እንዲሁም እሁድ ማለዳ 3 ሰዓት ተኩል እስከ 6 ሰዓት ተኩል የአምልኮና የትምህርት ጊዜ። አድራሻችን ሴሚሲ ሚካኤል ቤተ ክርስቲያን ጀርባ ኖህ ሪል ስቴት አጠገብ ነው። ራዕያችን በእግዚአብሔር ቃልና በእግዚአብሔር መንፈስ ትውልድን ኃያል አርጎ ማስነሳት ነው። ኑና የእግዚአብሔርን የሰባም ቅልጥምም የሞላበትን ግብዣ አብረን እንካፈል። Mighty's Temple።